ንግድ ባንክ ከስድስት ጨዋታ በኋላ ወደ አሸናፊነት ተመለሰም። ዛሬ ቀን 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ሜዳ በሁለቱም የአዲስ አበባ ክለቦች ኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ መካከል የተደረገው የ14ተኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታ በኢትዮጵያ ንግድ ባንክ 1-0 አሸናፊነት ተፈጽሟል። አጥቂው አዲስ ግደይ ብቸኛውን ጎል በማስቆጠርም ንግድ ባንክን ወደ አሸናፊነት መልሷል። አዲስ ግደይ ለኢትዮጵያ ንግድ ባንክ የማሸነፊያውን ጎል ያስቆጠረው 24ተኛው ደቂቃ ላይ ቡድኑ ያገኘውን የቅጣት ምት ኳስ በመጠቀም ነው። ጎሉም ከረዥም ርቀት በድንቅ ሁኔታ የተቆጠረ ነው። በሁለቱ የአዲስ አበባ ቡድኖች መካከል ዛሬ የተደረገው ጨዋታ በግብ ሙከራ የታጀበ አልነበረም። በጨዋታው የተደረገው አጠቃላይ የተሳካ የግብ ሙከራ ሶስት ብቻ ሲሆን ሁለቱም በንግድ ባንክ እየተደረገ ነበረም። ከሁለቱ አንዱ ደግሞ ወደ ጎልነት ተቀይሯል። ንግድ ባንኮች ከጎሉ በኋላ ውጤቱን አስጠብቀው ለመውጣት ሲሉ አብዛኛውን የጨዋታ ክፍለ ጊዜ ያሳለፉት በመከላከል ነበረም። ተሳክቶላቸውም አሸንፈውም ወጥቷል። በዚህ ጨዋታ ኢትዮ ኤሌክትሪኮች በኳስ ቁጥጥርና ተጋጣሚ ጎል ጋር በመድረስ በሁለቱም የጨዋታ ክፍለ ጊዜ ብልጫ ነበራቸው። ይሁን እንጂ ዛሬ ንቁ ሆኖ የዋለውን የንግድ ባንክ ተከላካይ ክፍል አልፈው ጎልና መረብ ሊያገናኙ አይደለም የተሳኩ ሙከራዎችን ሊያደርጉም አልቻሉም። ኢትዮጵያ ንግድ ባንክ በአዲስ ግደይ ጎል ከስድስት ጨዋታ በኋላ ወደ አሸናፊነት መመለስም ችሏል። ነጥባቸውንም ከ14 ወደ 17 በማሳደግ ከ14ተኛ ወደ 8ኛ ደረጃ ከፍ ማለትም ችሏል። ኢትዮ ኤሌክትሪኮች በበኩላቸው በዛሬው ጨዋታ ሁለተኛ ተከታታይ ሽንፈት በማስተናገዳቸው ከነበሩበት 12ተኛ ወደ 13ተኛ ደረጃ ዝቅ ለማለትም ተገደዋል።